ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቼ፣ 330 ካሬ G+3 በለቡ በቆንጆ መኖሪያ መንደር ውስጥ አዲስ ግዙፍ ቤት ይዤላችሁ መጥቻለሁ። ማንም ያልኖረበት በቅርቡ የተጠናቀቀ፣ ውስጡን በፍጥነት አስጎበኛችኋለሁ። ዋጋውንም እነግራችኋለሁ። አብራችሁን ቆዩ። ውጫዊ ገጽታ ይህን ይመስላል። L ላይ ነው የሚገኘው። በፊት ለፊትም በጎንም መንገድ አለው። በፊትም በጎንም በር ተሰርቶለታል። ተንሸራታች በር። በፊትም መኪና ማስገባት ይቻላል። በጎን መታችሁ መኪና ማስገባት ይቻላል። በትንሹ አራት መኪና ይቆማል። 330 ካሬ G+3። እዚህ ጋር underground ታንከር ተቀምጦለታል። መሬት ታች ታንከር። ይሄ የምታዩት ለልጆች ሳሎን ነው። ዋናው ሳሎን እንዳይቆሽሽ ወደ ውስጥ እንገባለን። አሁን ስትገቡ ይህንን ይመስላል ኮሪደሩ። በጣም በጣም ነው የሚያምረው። እንደምታዩት ከላይ ጣሪያው ክፍት ነው። ይህንን ይመስላል ሳሎኑ። የምታዩት አሁን ሳሎኑ ነው። ቆንጆ finishing material፣ ሴራሚኩ፣ ፈርኒቸሮቹ፣ አልሙኒየሙ በጣም quality material የተጠቀመው፣ በደንብ የወጣበት ገንዘብ የወጣበት ቤት ነው። በአካል መታችሁ ደግሞ በቀጠሮ ማየት የምትፈልጉ ሰዎች በስልክ ቁጥራችን ደውሉልን። እዚህ ጋር open kitchen አለው። ስቶቭ እና mechanical sucker ተገጥሞለታል። ይህ ደግሞ ዋናው kitchen ነው። Closed kitchen ከጓሮ ነው የሚገኘው። እዚህ ጋር እንደ store አለ። ይሄ ወደ ዋናው ቤት ይመልሰናል። ይሄ የሰራተኛ መኝታ ቤት ነው። ቀጥሎ የሰራተኛ ባኞ ቤት አለ። Ground floor ላይ ያሉ ክፍሎች ሳሎኑን ጨምሮ ከጀርባ ያሉት አሉ። በዚህኛው በኩል ደግሞ ሌሎች ተጨማሪ ክፍሎች አሉ። ይሄ አሁን እጅ መታጠቢያ ነው ለሳሎኑ ለሚመገብ ሰው እጅ መታጠቢያ። እዚህ ጋር ለአዛውንት መኝታ ክፍል ነው። የራሱ bathroom አለው። ደረጃ መውጣት ለማይችሉ አዛውንቶች ቆንጆ material የተጠቀሙ። ይሄ በሩ ክፍት ያልሆነው በዛ በኩል ሳሎን ያልኳችሁ ነው። ገና ስገቡ ያየ ነው የልጆች ሳሎን። ዋናው ሳሎን እንዳይቆሽሽ እዛ መጠቀም ይቻላል። አንደኛ ፎቅ ላይ ያለነው ceiling ኡ ክፍት ነው እንደምታዩት ወደ ታች ያሳያል። መብራት የተገጠሙት መብራቶች በጣም ነው የሚያምሩት። ለጊዜው መብራት ስላልነበረ መብራት አብርተን ማሳየት አልቻልንም። መብራት ሲበራ ደግሞ በጣም ነው የሚያምረው ከዚህ የበለጠ። ይህ master bedroom ነው እንደምታዩት በረንዳ አለው። ይሄ መኝታ ቤቱ ነው። ወደ ውስጥ ስገቡ ደግሞ መልበሻ ክፍልና ሻወር ሽንት ቤት አለ። እንዳልኳችሁ እያንዳንዱ finishing material በጥንቃቄ የተሰራ ቤት ነው። የቁም ሻወር አለው፣ ሻወር ሽንት ቤት። በዚህ በኩል ደግሞ የጃኩዚ የተለያዩ ቦታዎች አሉት። ገንዳ ማድረግ ይቻላል። እንዳልኳችሁ ቆንጆ material ነው። ፈርኒቸሩም ሴራሚኩም እያንዳንዱ finishing material በ quality material ነው የተገጠመው። Master bedroom ኡን አየን። እዚህ ጋር የልጆች መኝታ ክፍል አለ። ተጨማሪ ልጆች መኝታ ክፍል፣ እዚህ ጋር ተጨማሪ ልጆች መኝታ ክፍል አለ። የራሱ ቁምሳጥን፣ የራሱ bathroom ያለው በረንዳም አለው። እዚህ ጋርም ሌላ ልጆች መኝታ ክፍል ወይ እንግዳ ክፍል የራሱ bathroom ያለው፣ የራሱ ቁምሳጥን ያለው፣ ተፈጥሯዊ በቂ ተፈጥሯዊ ብርሃን ያለው። እንዳያችሁት የኬብሎች በደንብ ተዘርግቶለታል። የኢንተርኔት ኬብል፣ የዲሽ ኬብል በጥንቃቄ የተሰራ ቤት ነው። ይህን ለማሳየት ነው። ወደ ሁለተኛው ፎቅ እንሄዳለን። ሁለተኛ ክፍል ፎቅ ላይም ተጨማሪ ክፍሎች አሉ። G+3 ነው እንዳልኳችሁ በመሀል ለቡ በቆንጆ መኖሪያ መንደር። ይሄ ሳሎን ነው። ተጨማሪ ሳሎን ነው። በዚህ በኩልም በረንዳ አለው ሳሎኑ። በፊትም በረንዳ terrace ነገር አለው። እዚህ ጋር እንደ kitchen አለ ለሳሎኑ፣ እንደ ማብሰያ ለማሞቂያም ሊሆን ይችላል። ለታች የተሰሩትን ዋናው kitchen ውስጥ የተሰሩትን። ይሄ ሌላ መኝታ ክፍል። ወደ ውስጥ ስንገባ ሌላ bathroom ያለው መኝታ ክፍል ነው። ይሄ የራሱ ቁም ሳጥን፣ የራሱ bathroom፣ የራሱ በረንዳ ያለው መኝታ ክፍል ነው። 330 ካሬ G+3 ግዙፍ ቤት ስለሆነ በቂ የሆኑ መኝታ ክፍሎች አሉ። ይሄም ሌላ መኝታ ክፍል ነው። የራሱ የሆነ ቁምሳጥን አለው። ይሄም የራሱ ቁምሳጥን የራሱ የሆነ በረንዳ ያለው ነው። ትልቅ በረንዳ ነው ይሄኛው እንደምታዩት። ለእነዚህ ለሁለቱ መኝታ ክፍሎች ደግሞ በውጭ በኩል አሳያችኋለሁ። የራሱ የጋራ የሆነ bathroom አለ። እቺ የጋራ bathroom ነው ለሁለቱ። ሌሎቹ አብዛኞቹ የራሳቸው አላቸው። Bathroom ኦቹም የራሳቸው የሆነ ቦይለር ተገጥሞላቸዋል። ሁለተኛ ፎቅ ላይ ነን። ሶስተኛ ፎቅ ላይ ስንወጣ ደግሞ የመጨረሻው ወለል እናገኛለን። ይህንን ይመስላል። አዲስ አበባን ቁልጭ አድርጎ የሚያሳይ view አለው። ይህ እንደ ጂም የጂም ክፍል ነው። ከላይ ሆናችሁ መላዋን አዲስ አበባ ማየት ትችላላችሁ። ሜክሲኮ፣ ቦሌ አየር መንገድ ሁሉም ከዚህ ይታያል። የማታው view በጣም ነው የሚያምረው። G+3 330 ካሬ በለቡ ጂሙን አየን። ሶስተኛ ፎቅ ላይ ይሄ bathroom ኡ ነው የጂሙ የሶስተኛ ፎቅ ላይ የሚገኝ bathroom ነው። እዚህ ጋር ሳውና እና steam አለ። አጋጣሚ ተቆልፎ ነው። ሳውና እና steam። እዚህ ጋርም ደግሞ እንደ ቢሮ ማድረግ የሚቻል ክፍል አለ። የክፍል ችግር የለበትም ቤቱ በጥንቃቄ የተሰራ ነው። እያንዳንዱ ነገር ታቅዶበት የተሰራ ቤት ነው። አዲስ አበባን ቁጭ አድርጎ ማሳየት የሚችል ቆንጆ view ያለው የማታ view፣ ጠዋት view ሁሉም ያማረ 330 ካሬ G+3 በለቡ ዋጋው 130 ሚሊዮን ብር ነው። ድርድር አለው። በስልክ ቁጥራችን ደውሉልን። በሚቀጥለው እስከምንገናኝ ቻው።